የሀገሬ ሰው እንደሚለው በተሳሳተ መንገድ ከሚሮጥ ሰው ይልቅ በትክክለኛው መንገድ ዳዴ የሚሄድ ሰው ይሻላል ይላል።
አረ የሚራመድ ነው የሚለው እባክህ።
ነው አሽቃበጥ። ምን ለማለት ፈልጌ ነው? ምንም ያክል ብትለፋ የተሳሳተ ስራህን አውቀህ ካልቀረፍከው በቀር ሁሌም መጨረሻ ውድቀት ነው። ይህን ስል relate የምታደርግ ሰው ትኖራለህ። ስለዚህ ቪዲዮ ላንተ ነው። አምስት ሳታውቁ የምትሳሳቷቸው ስህተቶች።
አንተ የትዬ አስካልች ቤት ነው የገባው እኮ ያማል።
አንደኛ፣ communication እጥረት። ትልቁ ወሳኙ በእግር ኳስ የሚያስፈልገው ነገር communication ነው። Team ቢኖርህም team ባይኖርህም communication የግድ ያስፈልጋል። Team ከሌለህ opportunity ሊሰጡህ የሚችሉ ሰዎች ጋር ወይም ደግሞ environment ጋር የግዴታ communicate ማድረግ አለብህ። Team ካለ ደግሞ ከ teammate ኦች ጋር፣ ከ coaching staff ኦች ጋር communication ያስፈልጋል። በአጭሩ team ያላችሁ ሰዎች እንደ ቤተሰብ ሁኑ። Team የሌላችሁ ደግሞ እንደ ጎረቤት ሁኑ። Environment ኣችሁን team ካላችሁ ሰዎች ዙሪያ አድርጉ። በእግር ኳስ ተዘንግቶ ግን ወሳኝ የሆነ ነገር communication ነው። ስለዚህ ይህን ማስተካከል አለብን። ሁለተኛ፣ conditioning። Conditioning ማለት በሜዳ ሙሉ potential ኣችንን አውጥተን እንድንጫወት የሚረዱ exercise ኦች ናቸው። እሱም intense የሆነ ስራን በመስራት ሰውነታችን ድካሙን ለምዶት ያ ድካም ወደ ጥንካሬ እንዲቀየር ማድረግ ማለት ነው። ይሄ በጣም ወሳኝ ነገር ነው። ምክንያቱም ሰውነታችን ከ training በኋላ የሰራውን ስራ install የሚያደርግበት አንደኛው method፣ ብዙዎቻችን ከሰራን በኋላ ከጓደኞቻችን ጋር ወጣ እንላለን ወይ ደግሞ ዝም ብለን ለመዝናናት በወሬ ጊዜያችንን እንጨርሰዋለን። ነገር ግን conditioning የግድ ነው። አመጋገባችንን ደግሞ rest ስናደርግ እነዚህ ሁላ ነገሮች ሊታሰቡበት ይገባል። ሁሌም training ከሰራን በኋላ ቀድመን ልናስበው የሚገባው ነገር ቢኖር ወይ እረፍት ነው ወይም ደግሞ nutrition ነው። የግዴታ መመገብ አለብን። ከተመገብን በኋላም ደግሞ እረፍት ማድረግ አለበት ሰውነታችን። ሶስተኛው mentally አለመዘጋጀት። አሁን አሁን ብዙ ትኩረት እየተሰጠ የመጣ ነገር ቢሆንም ግን still ይቀረናል ብዙ። ምክንያቱም ብዙ focus የምናደርገው የ physical ስራችን ላይ ነው። እንደ ሙሐመድ ሳላ አይነት ተጫዋች እንዲህ ብሎ ተናግሮ ነበረ። እኔ ከ training በፊት ከ training ም በኋላ even አንዳንዴ ይሄንንም ጨርሼ የቤት ስሄድ አረካ ካልኩኝ ደግሜ ጂም እገባለሁ። ነገር ግን 15 ደቂቃ ከምሰራት የ mental strength exercise በላይ አይከብደኝም ይሄ ብሎ ተናግሯል። ይሄ ምን ማለት ነው? Mental exercise ምንም ያክል እንደ ቀላል ነገር ቢታይ ነገር ግን ትልቁን part የሚወስደው በእግር ኳስ እሱ ነው። ስለዚህ የ mental exercise ን በደንብ አተኩረን ማየት አለብን። አራተኛ ችግር እግር ኳስን እንደ ስራ መመልከት። ሳይመን ሲንክ የተባለ ሰዎችን inspire የሚያደርግ እውቅ ሰውዬ አለ። እሱ እንዲህ ብሎ ተናግሯል። የማትወደውን ስራ የምትሰራ ከሆነ እሱ stress ነው፣ የምትወደውን ስራ የምትሰራ ከሆነ እሱ passion ነው ብሎ ተናግሯል። ይህ ምን ማለት ነው? ለእግር ኳስ passion ከሌለ ወይም ወደነው የማንሰራው ከሆነ፣ ልክ እንደ አንድ እንደ ጫና የምንቆጥረው ከሆነ ጫናው እየበዛብን መከራ እየሆነብን ይመጣል እንጂ በጭራሽ ስኬት ላይ አንደርስበት። ሁሌም በሰራን ቁጥር ዝቅ እያልን ነው የምንመጣው። ምክንያቱም ልክ እንደ ጫና እየተመለከትነው ስለሆነ። ስለዚህ እግር ኳስ እንደ passion እንጂ እንደ ስራ እንመልከት። አምስተኛ፣ የተግባር ሰው መሆን። ከዚህ በፊት እንዳያቸው ሺህ ቪዲዮዎች አሁንም ተነሱ፣ ስሩ፣ ዲስፕሊን ሁኑ ነው። አሁንም የማትነሳ ከሆነ ይህን ቪዲዮ ካየው በኋላ ተመልሰህ ቁጭ ብለህ ሌላ ቪዲዮዎችን scroll እያደረክ የምታይ ከሆነ ምን ዋጋ የለውም። ምክንያቱም ወደፊትም መጥቶ እጅና እግርህን ይዞ የሚያነሳ ቪዲዮ ያመጣል። ስለዚህ ራስ motivate አድርጎ ጠንከር ብሎ መነሳት ነው ያለህ አማራጭ እሱ ብቻ ነው። ስለዚህ ሳናውቅ የምንሰራቸው አምስቱ ስህተቶች እነዚህ ናቸው። ሁላችንም ስህተታችንን አውቀን ጠንከር ብለን መስራት አለብን። ቅድም እንዳልኩት በተሳሳተ መንገድ ከሚሮጥ ሰው ይልቅ በትክክለኛው መንገድ ዳዴ የሚሄድ ሰው ይሻላል። ስለዚህ ሁላችንም በትክክለኛው መንገድ ቀስ እያልን መለወጥ እንችላለን።
3 days later.
Like፣ share አድርጉ። ቀይ ምልክት subscribe የምትላሏት እሷን ንኳትና የደወሏን ምልክት ተጫኑ። በቀጣይ ቪዲዮ እንገናኝ።